መጽሐፍ ቅዱስ ላይ እኔ አይደለሁም የተናገርኩት፣ መልአኩ ቅዱስ ገብርኤል ነው በእግዚአብሔር ፊት የምቆመው ብሎ ሰላም ላንቺ ይሁን ያላት መልአኩ ቅዱስ ገብርኤል ነው።
አላወራሁም። አንተ ኃይልዬ
መጽሐፍ ቅዱሳዊ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። እጅግ ድንቅ ድንቅ የሆኑትን ቪዲዮዎችን ነው ወደ እናንተ መረጃ አዳዲስ መረጃዎችን ነው ይዤላችሁ የመጣሁት። ትዝታው ሳሙኤል በቤተ ክርስቲያን ክስ ከፍታ እንደነበረ ይታወቃልና አሁንም ደግሞ ዝርፊያውን አላቆመም ግለሰቡ እና የእሱን ቪዲዮ ነው ቀድመን የምናየው ቪዲዮ። በሁለተኛ ቪዲዮአችን የሚሆነው ማርያምን እያመሰገነ የሚገኝ ወንድማችን ፓስተር ሶፎናስን ነው። የፓስተር ሶፊ ቪዲዮ ነው የምናየው። ቪዲዮ እንደመቻችሁ ስለማልጠራጠር like እና share ማድረጋችሁ እንዳትረሱ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎች ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
የኔ ቤተሰቦች እንደዚህ ብያችሁ አላቅም። በእናታችሁ ይህን ቪዲዮ ማለት ነው ሁላችሁም ቢያንስ አንዳንድ ጊዜ ብቻ copy link አድርጋችሁ ሙሉ የተዋህዶ ልጆች ጋር አድርሱት። Comment ላይ ደግሞ ሁላችሁም እውነትን መኖር እንጂ መምሰል አይቻልም እያላችሁ ዛሬ ሌባን እናጋልጣለን። ይሄ ቪዲዮ ሙሉ የኦርቶዶክስ ልጆች ጋር ይድረስ። ሁላችሁም copy link አድርጉት። ዛሬ ትብብራችሁ ያስፈልጋል። ሌባን ልናጋልጥ ስለሆነ ማለት ነው። ቤቱ ውስጥ በክብር የተቀመጠውን ምስጋናና መዝሙር ጥንብ እንዳየ ውሻ እያነፈነፈ የጌታን ምስጋና የአውደ ዓመት ሙዚቃ አድርጎ ታረፈ። ለነገሩ ድሮም መሰረት የሌለው የራሴ የሚለው አይኖረውም ነገር ሲያጓጉዝ ይኖራል ሰርክ እየሰረቀ የሱ ያልሆነውን በምንፍቅና እግር። ለማርያም ያልነውን አድርገው ለኢየሱስ እኛ የዘመርንበትን እነሱ እያሉ እስክስ ጌታ ባሉ ቁጥር ጌታን እያስከፉ ይሄው ደግሞ ዛሬ ቅኔ ስንዘርፍ አይተው ከቤተ ክርስቲያን መቋሚያ ጸናጽን ከበሯችንና ነጠላ ዘረፉ። ወይ ኑ ጠቅልላችሁ ወደ አባታችሁ ቤት ሙሉ ወደ ሆነች ስንዱ እመቤት፣ ወይ ሂዱ ቆርጣችሁ እንዳትመለሱ ቆሻሻ እንዳየ ዝንብ በንቦች መንደር ውስጥ ሰርክ አትልከስከሱ። መዝሙሩ ስብከቱን፣ መቋሚያ ጽናጽኑን፣ ቁመት ማህሌቱን ከወደዳችሁ ኑ፣ ከጠላችሁ ደግሞ እስከ ምናምኑ። ግን መሄዱ አያዋጣም። መሸነፍ መስሏችሁ ልባችሁ እዚህ ሆኖ ባዶ በድናችሁን ከምታሰቃዩት ኑና ወደ ቤቱ አሳርፉት እስኪ ከቅናቱ እሳት። ምክንያቱም ባላችሁበት ቤት የልብሳችሁ ማማር፣ የኑሯችሁ ጣሙ፣ ቢያቅመጠምጣችሁ ጣፍጧችሁ ዓለሙ ከእውነት ቤት ያለውን እየሰረቃችሁ ከምትለቃቅሙ ኑ ወደ ቤታችሁ። የእግዚአብሔር ጸጋ በሌለበት ቤት ውስጥ የእውነት ሰላም የለም። ምክንያቱም እውነትን መኖር እንጂ መምሰል አይቻልም በጭራሽ። እውነትን ከምታስመስሏት ኑ ኑሯት። ኑ።
ተገቢ ነው አሁን እንደዚህ አይነት መዝሙር መዘመር?
ጉድ ፈላ ዘንድሮ።
ያጨበጨበ ያላለው ደስደስ መንገዱ ኢየሱስ ነው፣ ሌላው ገደል ነው። ናና ኢየሱስ ጌታ ና።
መቼ ነው ግን በራሳችሁ ንብረትና በራሳችሁ ዜማ በራሳችሁ ነገር የምትመጡት? እንግዲህ ከኦርቶዶክስ ውጭ ሕይወት እንደሌለ ተመልከቱ። ይህን ነገር እንዴት ተመለከታችሁት? ያው ያለ ኦርቶዶክስ ምንም እንደማይሆንላቸው ሁልጊዜ እናውቃለን። ይህም ደግሞ የአደባባይ ሀቅ ነው። ዜማው ራሱ የኛው ነው። ዘሩን የቀየሩት ነይ ነይ እምዬ ማርያም የሚለውን ነይ ናና ኢየሱስ እያሉና በጣም ግራም ያጋባ ነው። ምንድን ነው? ለምን በራሳችሁ እንግዲህ ኦርቶዶክስ አታስፈልግም፣ የኦርቶዶክስ ትምህርቷ ልክ አይደለም ካላችሁ ዜማዋንስ ለምን ትወስዳላችሁ? ለምንስ የኦርቶዶክስ መዝሙር ትዘምራላችሁ ብዬ ለመጠየቅ እወዳለሁና እስቲ ሁላችሁም በዚህ ላይ ሀሳባችሁን ስጡበት። ይሄንን አዲሱን የትዝታውን የተሰረቀውን መዝሙር እንዴት አያችሁት?
አረ ሌቦች ናቸው ያዙልን፣ ዜማችን ሰርቆናል፣ ከበሯችን ሰርቆናል። አረ ሌቦች ናቸው፣ በሕግ አምላክ በሕግ ይጠየቁልን። ትክክለኛ ዝማሬ የኛ ይሄ ነው።
ንጹሕ ደሙን አፈሰሰ።
የቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን የነበረው አሁን ደግሞ በፕሮቴስታንቱ ዓለም ያለው ፓስተር ትዝታው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነይ ነይ እምዬ ማርያም የሚለውን ዝማሬ ቀይሮት ዘምሯል እና ብዙዎች በዚህ ላይ እየተቀባበሉ ይገኛል። እንግዲህ ፓስተር ትዝታው ቀድሞ ኦርቶዶክስ በነበረበት ሰዓት ግጥምና ዜማን ይጽፍ ነበር፣ ግጥሞችን ይጽፍ ነበር፣ ዜማዎችን ደግሞ ይደርስ ነበር። አሁን ግን በፕሮቴስታንቱ ዓለም እነዚህ ነገሮች እያደረገ አይደለም። ይልቅ ቀድሞ በኦርቶዶክስ ቤት ያሉትን ዝማሬዎች በቀይሮ እየዘመራቸው ይገኛል እና ብዙዎች ይህንን ነገር እየተቀባበሉት ይገኛል። እናንተስ በዚህ ላይ ምን ትላላችሁ?
አንተነህና ቤዛዬ ይትባረክ ይትባረክ ዘላለም ዘላለም።
በኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ መናገር እወዳለሁ።
አላደርገውም። እኔ ማርያምን ነው የምላችሁ። እማላደርገው ፕሮቴስታንቶች ወንድሞችን ስለምጠላ አይደለም፣ ሃይማኖቴን ጠንቅቄ ስለማውቀው።
በኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ መናገር እወዳለሁ።
አላደርገውም። እኔ ማርያምን ነው የምላችሁ። እማላደርገው ፕሮቴስታንቶች ወንድሞችን ስለምጠላ አይደለም፣ ሃይማኖቴን ጠንቅቄ ስለማውቀው።
ኢየሱስ ይትባረክ ይትባረክ ዘላለም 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 ይትባረክ እንደ አብርሃም ይትባረክ።
እመቤቴ ማርያም እመብርሃን ምልጃዋ አይለየን ከእኛ ጋር የሆነ።
እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን።
አበባይ ሶሎሞን ያለሽ እኔም ልበልሽ።
የእንትና መዝሙር ነው አይደለ? የዘማሪ ቀሲስ አሸናፊ።
አዎ።
ግን ግጥሙን በጣም ሸራርፈኸዋል።
እሺ ክፈተው እስኪ አንድ ጊዜ።
ሰሎሞን ያለሽ እኔም ልበልሽ እናቴ እማምላክ
ፕሮቴስታንቱ ይሄን ከአንተ መስማት አልፈለገማ።
እኔ ምን አገባው? እኔ እኮ የሞላልኝ አበጋዝ ልጅ ነኝ። የእሱ የማን ግል ንብረት ነኝ እኔ? እንደ ይቀልዳል እንዴ?
እኮ ጴንጤ አይደለ?
አባቴ ነው እኮ እኔን የወለደኝ ያሳደገኝ ያኖረኝ። የት አውቃቸዋል? አላውቃችሁም ብለዋል በላቸው። የት አውቁኛል?
እኮ ጴንጤ አይደለ?
ስለዚህ ያ የሚያናደው ሰው ካለ አዝናለሁ። በጣም ከትልቅ ይቅርታ ጋር መቃጠል ይችላል ወንድሜ። እና ማርያም ብሎ መጥራት የሚያስወግዝ ከሆነ እደግምልሃለሁ። ማርያም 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 ያስነጥስህ ከፈለክ ያስነጥስህ። እንደውም comment ላይ ማርያም ማርያም እያላችሁ ጻፉ። ማርያም የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ናት። ብጽዕት ናት። ከሴቶች የተለየች ናት። ትውልድ ሁሉ ገና ብጽዕት ይላታል። ምን እንደሚውጥህ አያለሁ። ስለዚህ ሙሴ ብለህ ስትጠራ እንደማትበሳጨው፣ መዝሙረኛው ዳዊት ብለህ ስትጠራ እንደማትበሳጨው፣ ጳውሎስ ሐዋርያው ጳውሎስ ሐዋርያው ጴጥሮስ ብለህ ስትጠራ እንደማትበሳጨው፣ ማርያም ብሎ ሰው ሲጠራ ለምን ያበሳጭሃል አንተ ኩርኩም? ስለዚህ እንደውም በቃ ይመቸኛል። እንዲህ አይነት ብዙ ጦርነት ምላሽም ሰጥቼ አላውቅም። ግን ያው ማርያም በማለቴ ስለሆነ፣ ሰላም ለኪ በማለቴ ስለሆነ ውግዙ እርኩስ መንፈስ ነው የተባልኩት ምናምን ብቻ ወይስ እና አድርሱልኝ ለዛ ለሲኖዶሱ መሪ ይሁን ተመሪ አላቅም፣ ከኋላ ይሁን ከፊት አላቅም፣ የጽህፈት ቤቱ ኃላፊ ይሁን ጸሐፊ አላቅም። ብቻ እንደዛ አይነት
ሰላም።
እግዚአብሔር ይመስገን እንዳማረብኝ፣ ሰይጣን እንደቀናብኝ፣ ምቀኞች እንደተንጫጩብኝ አለሁ።
እሰይ እሰይ። ይሄ ምቀኛ ሰይጣን የፈለገበት እየመረጠ እየመረጠ ማለት ነው ወደ ገደል መደፋት ይችላል። እኛ አለን በመልካም መንገድ።
ግን ችግሩ እኮ አሁን ተሙዬ ምቀኞች ገደል ሲገቡ ሲገቡ ገደሉ ሜዳ ሆነ እኮ፣ የት እንደምደፋቸው ግራ ገባኝ።
ልክ ነው ፓስተር፣ እንዴት ነው?
ሰላም ነው ወይ? እንደምን አለ? ሁሉ መልካም?
አለሁልህ። በእናትህ እንዴት ነህ? እንዴት ነው? ኧረ ለሀገሬ አብቃ እባክህን፣ አፈከኝ።
አዎ ሀገሬ ላይ እመጣለሁ። ከሀገሬ ውጭ ምን አለ? እውነቴን ነው። ስለ ሀገር ማንሳት አልፈልግም። ብዙ ነገር ነው የደረሰብኝ። አሁን እንባ ይቀድመኛል ስለ ሀገር ሳስብ።
እውነት ነው። ሆድ ከሚያብስ ያለው ስለ ሀገር ያለን የሀገር ፍቅርን ብቻ አውራው። የሀገርን ፍቅርህን ብቻ አውራው።
አታስታውሰኝ። እውነቴን ነው የምልህ። ምንም ስደትም በሀገር ሲሆን ነው የሚያምረው።
አዲስ አበባ ሐዋሳ መሰደድ ይሻላል። እ? Dad ይሻላል። ከኢትዮጵያ ከመውጣት ከአዲስ አበባ ሐዋሳ ምናምን መሰደድ ይሻላል። የምር።
እኔ እኮ አሁን አንዱ እዚህ የሆነ ጥያቄ አይደል ምናምን ይላል። እኔን የምጠይቀኝ ምን አገባ? እዛው ቤት አከራይህን አትጠይቃቸውም እንዴ?
ቤት ቀንሱ።
ሌላ ምንም የምትጠይቀው ሰው የለህም? እኔ አላቅህ። እኔ እኮ ተሙ አንዳንድ ሰዎች ይገርሙኛል። እኔ አሁን አላውቀውም ጥያቄ ልጠይቅ ይለኛል። እኔ ታውቃለህ።
እዛው አከራዩን ይጠይቅ። ከዛ በኋላ አከራዮቹ ቤት ይቀንሱለት። በቃ አለቀ።
እኔ እኮ ግራ ገባኝ እና
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ አዳዲስ መረጃዎችና ትምህርታዊ ነገር እንደወሰዳችሁ ስለማልጠራጠር ቪዲዮን like በማድረግ ጨርሱልኝ። ለዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና በጥቂት ደቂቃ ብዙ መረጃዎችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ በሌላ ቪዲዮ እስከምንገናኝ ቸር ቆዩ።